على أمور الدنيا والدين. أشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله، صلى الله عليه وعلى آله وصحبه وسلم تسليما كثيرا. أما بعد، فيا أيها الإخوة والأخوات، سلام الله عليكم ورحمته وبركاته. አልበላችሁም ቁርስ?
ወአለይኩም ሰላም።
ሰላምታ መመለስ ዋጅብ ነው። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም።
يقول الله تبارك وتعالى: وذكر فإن الذكرى تنفع المؤمنين። አላህ ስብሓነሁ ወተዓላ አስታውስ፣ ይህ ማስታወስ አማኞችን ይጠቅማል ይላል። ሐቂቀተን ደስ የሚል ፕሮግራም፣ የሚያስደስት፣ ቀልብን የሚያረካ ነገር ላይ ነው የዋልነው። አላህ ሁላችንንም ይቀበለን፣ ልጆቹንም አላህ ያበርታቸው።
አሚን።
ወላሂ ኡስታዝ ሻአወል እንዳሉት ቅድም ሲጠሩን እንደው ቀለል ያለ ፕሮግራም ነው ያሉ። ነገር ግን ፕሮግራሙ ቀለል ያለ ሳይሆን ከበድ ያለ ፕሮግራም ነው። ሐቂቀታን እኛም የተደሰትንበት ፕሮግራም ነው። ለምን? የቁርአን ውርርድ ስለሆነ፣ ቁርአን ላይ ሙሳበቃ ስለሆነ ይሄ ትልቅ ነገር ነው እንጂ ትንሽ ነገር፣ ቀለል ያለ ነገር አይደለም ለማለት ነው። ለምን ሲባል አላህ ሱብሓነሁ ወተዓላ ይሄ ቁርአንን ሲያወርደው ጅብሪል ዓለይሂ ሰላም ወደ ነቢያችን ይዞት ሲመጣ ምን ሆነ? እሱ አፍደሉል መላኢካ ሆነ። አይደለም እንዴ? ነቢያችን ላይ ሲወርድ ነቢያችን ምን ሆኑ? አፍደሉል አንቢያኢ ወልሙርሰሊን ሆኑ። በማን ኡማ ላይ ወረደ ደግሞ ይሄ ቁርአን? በእኛ ላይ ወረደ። እኛ ደግሞ ምን ሆን? ኩንቱም ኸይረ ኡመትን ኡኽሪጀት ሊናስ ወሊሃዛ። ስለዚህ ማለት ነው ቁርአንን አይቀራም፣ ቁርአንን አያፍዝም ከሰው ልጆች ሁሉ በላጭ ቢሆን እንጂ። ከማ ቃለ ነቢዩ ዓለይሂ ሰላቱ ወሰላም ኸይሩኩም መን ተዓለመ አልቁርአን ወዓለመ። ከናንተ በላጭ ሰው አሉ ነቢዩ ዓለይሂ ሰላቱ ወሰላም ቁርአንን ተምሮ ያስተማረ ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ሌላ ሐዲሳቸው ላይ ኢነላህ አላህ ስብሓነሁ ወተዓላ ለየርፈዑ ቢሃዘል ኪታብ አቅዋመን አሉ ነቢዩ ዓለይሂ ሰላቱ ወሰላም። አላህ ስብሓነሁ ወተዓላ በዚህ በቁርአን ሰዎችን ብድግ ያደርጋል፣ ወየደዑ ብሂ አኸሪን ሌሎችን ደግሞ ዝቅ ያደርግበታል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ይህ ቁርአን የሚገርም ተአምር ያሉት፣ እሱን የሚቀሩ አጅር የሚያገኙበት፣ ሶስቱም አገር ላይ የበላይን የሚቆናጠጡበት የአላህ ቃል ነው። ሶስቱም አገር ላይ ቁርአንን የቀራ፣ ቁርአንን የተማረ፣ ቁርአንን የተረዳ ሶስቱም አገር ላይ መሪ ነው። አንዳንድ ሐዲሶች መጥቀስ እንችላለን። ነቢዩ ዓለይሂ ሰላቱ ወሰላም ፊ ዱንያ ምን አሉ? የኡሙል ቀውመ አቅረኡሁም ሊኪታብላህ። ሰዎችን ያሰግዳል ኢማም ሆኖ፣ ሰዎችን ይመራል መሪ ሆኖ። ማን? አቅረኡሁም ሊኪታብላህ፣ የአላህ ቃልን የአላህ ኪታብን በጣም የተረዳ አሉ ነቢዩ ዓለይሂ ሰላቱ ወሰላም። አቅረኡሁም ሊኪታብላህ በዚች በዱንያ ላይ መሪ ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ወፊል በርዘኽ ሀከዛ፣ በበርዘኽ ውስጥም በቀብር ዓለም ነቢዩ ዓለይሂ ሰላቱ ወሰላም ፊ ገዝወቲ ኡሁድ፣ የኡሁድ ጦርነት ላይ ብዙ ሶሓባ የተሰዋበት ዘመቻ ስለሆነ ሁለት ሶሓባ አንድ ላሕድ ውስጥ አንድ ቀብር ውስጥ ይከቱ ነበር። ነቢዩ ዓለይሂ ሰላቱ ወሰላም ሁለቱም ጅናዛ ሲቀርብ ምን ይላሉ? أيهم أكثر أخذا للقرآن፣ ከዚህ ከሁለቱ ጀናዛ ማን ነው በኃይል ቁርአንን ያፈዘ፣ ቁርአንን የተረዳ ማን ነው ብለው ይጠይቃሉ ነቢዩ ዓለይሂ ሰላቱ ወሰላም። ይሄ ነው ሲባላቸው قدمه في اللحد፣ መጀመሪያ እሱን ያስገባሉ ማለት ነው። وفي دار الآخرة፣ በመጨረሻ አገርም ቁርአን የቀራ እዛም መሪ ነው። ነቢዩ ዓለይሂ ሰላቱ ወሰላም ምን ይላሉ ሐዲስ ላይ? يقال لصاحب القرآن يوم القيامة፣ يوم القيامة ቁርአን ለቀሩ ሰዎች፣ ቁርአንን ላፈዙ ሰዎች ይባላል። يقال لصاحب القرآن يعني يوم القيامة اقرأ وارتق ورتل كما كنت ترتل في الدنيا። ተመልከቱ፣ ይሄን ግን ይባለዋል ቁርአን ለቀራ ሰው اقرأ ቅራ፣ وارتق يعني في درجة الجنة፣ የጀነት ደረጃ ላይ ደግሞ ውጣ ይባላል፣ እየቀራህ ማለት ነው። ورتل እየሳብክ፣ እያበጃጀ፣ ተጅዊዱን እየጠበቅክ እየሳብክ ቅራ ይባለዋል። እስከ መቼ ነው ታዲያ? فإن منزلتك عند آخر آية تقرؤها፣ ያንተ መቆሚያ ያንተ መድረሻ ቁርአኑ የቆመበት ቦታ ነው ይባለዋል። ሱብሓነላህ። ቁርአን የቀሩ ሰዎች ላይ ጫፍ ይቆነጠጣሉ በሶስቱም አገር። አላህ ከነዚህ ሰዎች አላህ ያድርገን። ሐቂቀተን ብዙ ልጅ አዳምጠናል። እኔ አባቶችን ጥያቄ ልጠይቅ፣ እዚህ ውስጥ ያላችሁም ውጭም ያላችሁ፣ ከነዚህ ልጆች ልጅ ያለው ሰው ፈሕመድላህ፣ አላህን አመስግን፣ የአላህን ገለታ አልሐምዱሊላህ በል፣ ልጅ ያለህ ማለት ነው። ከነዚህ ከተወራረዶች የሌለውሳ ልጆቻችን ምን እየሰሩ ነው? ሐቂቀተን መውለድ ብቻ አይደለም፣ ልጆቻችን ምን ላይ ናቸው? ዛሬ ምን ተሰማን? እስኪ የሰው ልጆች መድረክ ላይ ወጥተው ሲወራረዱ የኛ ልጆችሳ አየናቸው? ቀልባችን ውስጥ ወጡ መጡ፣ ምን እየሰሩ ነው? ምን ላይ ናቸው? እኔሳ ለልጆቼ ምን አሳልፌያለሁ? ቀልባችን ውስጥ መጣ። ከቤታችን ተወራራድ የሚወራረድ ልጅ መኖር አለበት። ሙሳበቃ ላይ የሚገባ መኖር አለበት። ከሀገራችን እንደ ወረዳ ከሆነ መኖር አለበት። እንደ ዞን ከሆነ ከወረዳችን መኖር አለበት። እንደ ክልል ከሆነ ከዞናችን እዛ ላይ መኖር አለበት። እንደ ፌዴራል ከሆነ ከክልላችን እዛ ላይ መኖር አለበት ማለት ነው። በቀደም ዞን ላይ ውድድር ተደርጓል። ሙሳበቃ በይነል ሁፋዝ ከወለዲ አለ። አልሐምዱሊላህ በሉ። አልሐምዱሊላህ ፈሽኩሩላህ። ወለዲ ማድረግ ይዛለይ ማለት ነው። አላህ ያሳድጋት። በቀደም ዞን ላይ ውድድር ሲደረግ ከወለዲ አለ፣ ከብሊዳ አለ። እንደ ደዋ ጨፋ ሁለት ሰው ነው ይላክ ነው፣ ከብሊዳና ከወለዲ ነው። ይሄም አልሐምዱሊላህ በሉ ማለት ነው። ሐቂቀተን ይሄ መታሰብ አለበት። ልጆቹ እንደዚህ ሲቀሩ ለአባትም ሽልማት ለእናትም ሽልማት ናቸው። ነቢዩ ዓለይሂ ሰላቱ ወሰላም ሐዲስ ላይ እንደዚህ ይላሉ፣ መን ቀረአ አልቁርአን ወተዓለመሁ ወዐሚለ ቢህ፣ ቁርአንን የቀራ፣ ቁርአንን የተማረ፣ በቁርአን የሰራ አሉ ነቢዩ ዓለይሂ ሰላቱ ወሰላም፣ አልበሰ የውመል ቂያማ ዋሊዳህ፣ የውመል ቂያማ ቤተሰቦቹን ያለብሳል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ምን ያለብሳል? ዘውድ። ዘውድ ምን ይባላል በአማርኛ? تاجا من نور። ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? ألبس يوم القيامة والداه تاجا من نور ضوءه مثل ضوء الشمس። ቁርአንን የቀራ አሉ። ተመልከቱ፣ በቁርአን የሰራ አሉ። وعمل به ألبس يوم القيامة፣ የውመል ቂያማ ያስለብሳል፣ የውመል ቂያማ ያለብሳል ወላጆቹን አሉ። አባትና እናቱን ማለት ነው። ምንን? تاجا من نور፣ ከኑር የሆነ ዘውድ። ሹማምንቶች እዚህ ራሳቸው ላይ የሚያረጉ ነገር አለ፣ ዘውድ፣ እሱን ያስለብሳል አሉ። ቁርአን የቀራ ልጅ፣ በቁርአን የሰራ፣ ቁርአንን የተማረ ወላጆቹን ዘውድ ያስለብሳል። من نور የሆነ ضوءه مثل ضوء الشمس አሉ ነቢዩ عليه الصلاة والسلام። አባትና እናት ደንግጠው ሽልማት በምን አገኘን ብለው አላህን ሲጠይቁ አላህ ምን ሲል ይመልሳል? የእናንተ ልጅ ቁርአን በመቅራቱ ነው ይባላቸዋል። ሱብሃነላህ። እና አባቶች፣ እናቶች፣ ወጣቶች ገና አግብታችሁ የምትወልዱ፣ እህቶች ገና አግብታችሁ የምትወልዱ፣ መውለድ ብቻ አይታይም። ፍየልም ይወልዳል፣ በግም ትወልዳለች፣ ውሻም ይወልዳል። ይሄ ብቻ አይደለም፣ እበትም ትል ይወልዳል ይባላል። ይሄን ታውቃላችሁ? መውለድ ላይ አይደለም ስራው ማሳደግ ላይ ነው። አላህ የምናሳድግ ሰዎች አላህ ያድርገን፣ አላህ ያድርገን። ቁርአን የቀሩ ልጆች አላህ ሁላቸውንም በቁርአኑ የሚሰሩ ሰዎች አላህ ያድርጋቸው። ከ10 በታች፣ ከ15 በታች ገና ያላኸተሙ ደግሞ የሚያኸትሙ የሚያፍዙ አላህ ያድርጋቸው። ወላጆቻቸውን تاجا من نور የሚያስለብሱ አላህ ያድርጋቸው። አገራችንን አላህ ሰላም ያድርግልን። እኔ በተናገርኩት እናንተ በሰማችሁት አላህ የስራ ሰው ይበለን። ሐቂቀተን ደስ የሚል ፕሮግራም ነው። በጣም ጠንክሩ። እንደዚህ ልጆችን ማነቃቃት حتى في መስጂድ አይደለም እቤት እንኳን አንድ ወላጅ በልጆቹ መሃል ሙሳበቃ ማድረግ አለበት። እኛ እኮ አሁን አሁን እየቀረ ነው። በፊት እንዴት ይባል ነበረ? Abbaan dura fixe jabbilee daaloo sii kadheen jira, jabbilee ishee akkanaa kadheen jira. Abbaa dura fixe። አባቶቻችን እንዲህ ነበሩ እኮ። ቁርአን ያከተመ ከእናንተ በፊት ከእናንተ ውስጥ እኔ ይሄን ሰጥቼዋለሁ ይላል አባት። ልጆቹ ያንን ጥጃ ለማግኘት፣ ያንን ወይፈንን ለማግኘት ተሽቀዳድመው እንዲቀሩ ያደርጋል። ሙሳበቃ ጥሩ ነው። አላህ سبحانه وتعالى فاستبقوا الخيرات ሌላ አያ ላይ ስለ ጀነት መግቢያ አወራ። إن الأبرار لفي نعيم على الأرائك ينظرون تعرف في وجوههم نضرة النعيم يسقون من رحيق مختوم ختامه مسك وفي ذلك ምን አለ አላህ فليتنافس المتنافسون። እዚህ ላይ ሙሳበቃ ያለ ነው። አላህ ሁላችንም ኢንሻአላህ በቃ ሽልማትም አለ። ሁላችንም አንደኛ፣ ሁለተኛ የወጣውን፣ ሶስተኛ የወጣውን